አስተግፊሩላህ አልዓዚም። ሰላም ሰላም፣ እንዴት ናችሁ? Guys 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 ባይስ ሀላ ወላ እንዴት ነው ዛሬ መጣሁላችሁ። እኔማ መች ሳልመጣ ቀራለሁ ብላችሁ ነው። የዛሬ ደግሞ ጉድ ያስብላል። ትላንትና ማታ ሀቢባ ቤት የተፈጠረው ነገር ስብሃንአላህ፣ በፈጣሪ ስም አንድ ሴት ለሌላው አረገዘችና ላህያ ልጁ የሀብታም ልጅ ነው አላለችም። ኢቢኤስ ላይ ምንድን ነው አንድ ጊዜ እየዋ ሚዲያ ላይ የተፈጠረ አይነት ነገር እንደገና ተደገመ። እኔ የእሷ ትርታ ላወራችሁ አይደለም የመጣሁት። ሴቶችዬ ወዴት እየሄዳችሁ ነው ልላችሁ ነው። እናንተ ሸቃሎች ይህን ወይም ብሲሩ ውገፉ ውገፉ ልላችሁ ነው ዛሬ የመጣሁት ማለት ነው። እና የት ልትሄዱ ነው? ወዴት ናችሁ? ሲጀመርስ እንዴት ነው? አንድ ፍቅረኛ እያላችሁ፣ ባል እያላችሁ፣ ባለትዳር ሆናችሁ ሌላው ደግሞ በጣም በሚያሳዝን ሁኔታ የጋብቻ ወረቀት ራሱ ፍቺ ሳትፈጽሙ ወደ ሌላ ትዳር የምትገቡት ምንድን ነው? ሀሳባችሁ ምንድን ነው? ተው። በተለይ ቆንጆ ሴቶች፣ እንኳንም ቆንጆ አልሆንኩኝም ብዬ ነው የተመኘሁት። በተለይ ቆንጆ ሴቶች ማለት ነው፣ እድል ጥሩ የሆናችሁ የፍቅር ጥያቄ ሲቀርብ የሁሉንም ትቀበላላችሁ። እናንተ እኮ ወንድ አይደላችሁም። ለምሳሌ ወንድ ልጅ ቢሆን የሚፈልገው ነገር ሲሆን ነው ሲኖር ነው ሴት ልጅ ላይ የሚቀርበው። ወንድ 16ቱንም ቢጀነጅን ከ16ቱም ጋር የተለያዩ ነገር አርግቶ ከአንዷ ጋር ሊኖር ይችላል። የሚቻል ከሆነ 16ቱንም በየፊኑ ሊያገባቸውና ሊያስተዳድር ይችላል። ምክንያቱም በዚህ ዘመን ላይ አንድ ሀብታም ሰው የሆነ፣ አንድ ሀብታም ወንድ ከሆነ አንዷን ሜክሲኮ ያስቀምጣል፣ አንዷ ጨርቆስ ያስቀምጣል፣ አንዷን ደቡብ ክልል ያስቀምጣል፣ አንዷን ወደ ጎንደር ይልካታል፣ አንዷን ወደ አማራ ክልል ላይ ይልካታል። በቃ እንደዛ እያሆነ ነው። እኔ ወንዶች በተለይ ምን እንደሚያገኙ አላቅም። ሶስት ምስት፣ አራት ምስት ያገባት ምስት እያለ ሌላ ምስት የሚያገባው ትርፉ ምን እንደሆነ አላቅም። እውነቴን ነው የምላችሁ፣ ጥቅሙ ምን እንደሆነ አላቅም። የሴቶችን እንደ ራሴ አድርጌ ስለምረዳ ሴቶች አብዛኛው ጊዜ የመጀመሪያ ፍቅረኛ እያለ ሁለተኛ ፍቅረኛ ሲመጣ የፍቅር ጥያቄ ይቀበላሉ። ሁለተኛም ሲመጣ የእሱንም ይቀበላሉ። እነሱ ያንን ሁሉ ሊያገቡ አይደለም እዚህ ጋር ማለት ነው። ለምሳሌ ሴት ልጅ በተለይ ከፍቅር ከምን ከምን የበለጠ የምታስበው ምንድን ነው? ነገ ላይ የተሻለ ህይወት፣ ልጅ ስትወልድ ለዛ ልጆች የእውነት አባት ሊሆን የሚችል ወንድ ነው የምትመርጠው። በተለይ በዚህ ዘመን ላይ፣ የምሬን ነው የምላቸው፣ እውነቴን ነው እቺ part ማለት ነው። በተለይ በዚህ ዘመን ላይ ትክክለኛ አፍቃሪ ቀርቶ ለነገ ህይወት ላይ ነው ውሳኔያቸው አቆማቸው ያለው ማለት ነው። እና በጣም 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 ያሳዝናል። እና ልክ ናቸው ደግሞ ከዛ ውስጥ ያንን መርጦ ለእነሱ ፈጣሪ ያለም ይሆናል ያላለም ሊሆን ይችላል። ለስድስት የፍቅር ጥያቄ ተቀብሎም ከሆነ ከአንድ ሰው ጋር መኖር ይጀምራሉ። የዛን ጊዜ ሁሉም ጉድ ፍልጥጥቅጥቁ ይወጣል። አሁን ሰሞኑን እያያችሁ ነው። አንዲት ሴት ዱባይ ላይ ነው የምትኖረው እና በስህተት የሆነ ፎቶ ምግብ ቤት እየበሉ ይፖሰታል። ሌላ ሰው ቀርጾ ማለት ነው። እነሱ ቲክቶክ ላይ famous ስለሆኑ ብቻ ይህንን ምስጢር የሚያውቁ ሰው የለም። በዛ ፎቶ ሲለቀቅ ልጁን ደግሞ እውነት ነው ወይ ብሎ ጓደኞቹ አፋጠጡት። ከዛ ደግሞ ከዛ በፊት የተነሱትን ቪዲዮ ወይም ከዛ በፊት የፍቅር ግንኙነት ጊዜ የቀለበት ያደረገላት ወይም የፍቅረኛሞች ከሆነን 1 አመታችን ነው፣ 2 አመታችን ነው፣ 3 አመታችን ነው የሚባል ነገር አለ አይደለሳ? የእሱን ፎቶ ይፖስታል። እሱ ደግሞ እንደሚያምኑ ብሎ ማለት ነው። እያንዳንዱ ነው የመጡት። አንድ ሁለት ብቻ አይደለም የመጡት፣ ሶስት ነው የመጡት። ፍቅረኛ አይነት አረብ ሀገር የሸኘኋት እኔ ነኝ ይላል። አንዱ ደግሞ እስከ ዛሬ ድረስ ሚዲያ ላይም ሁላችሁም ታውቁታላችሁ፣ ቤተሰቡን ያስታዋውቂያለሁ፣ እንዲህ እንዲህ አድርጌያለሁ ብሎ መጣ። አንዱ ደግሞ አገር ቤት ላይ አግብቻታለሁ። እዩት፣ ጉዱን እዩት ብቻ እንዴ! ከዚህ ሰው ሁሉ ጋር አብራ ያልተኘችው ከአንድ ወንድ ብቻ ጋር ነው። ከዛ ሁሉ ሰዎች ጋር አብራ እንትን ብላለች፣ ግን አልወለደችም። የሚገርመው ነገር ቆንጆ ሴቶች ስተኑ፣ ቆንጆ ሴቶች ተጠንቀቁ። ቆንጆ ሴቶች በጣም ምሽክለ ከቢረን የምሬን ነው የምላቸው፣ ተጠንቀቁ። ምንም ፋይዳ የለውም። ከዚህ ጋርም ስላደርሽ፣ ከዛ ጋርም ስላደርሽ፣ ከዚህ ጋር የፍቅር ግንኙነት ስላሰለሽ፣ ከዛ ጋርም እንደዛ ስለሆንሽ ትርጉም የለውም፣ ጥቅም የለውም። በተለይ ደግሞ አብዛኛው ሰዓት ሴቶችን የሚያውቁ ወንዶች ጋር ባትጠጉ ይመረጣል። የምሬን ነው የምላችሁ። የነገ ህይወታችሁ ምስቅልቅሉ ነው የሚወጣው። ዛሬ ላይ ሴትም ሆነ ወንድም፣ ወንዶችም ሴት ብዙ ወንዶችን የምታውቅ ሴት ባታገቡ ይሻላል። ነገም እቺ የዛሬዋ ነገም ትደገማለች። ምንም በስህተት በስህተት ነው የሚደገመው። አመል ያለ ሰው እኮ ዛሬ ቤተ ክርስቲያን ላይ ቆሞ እጅን ወደ ላይ አርግቶ ከዚህ በኋላ አልነካም ይላል። ግን እስከሚረሳ ቀን ድረስ፣ ፈጣሪ እስካለለት ቀን ድረስ አይተውም። እና ሴትም እንደዛ ነው፣ ወንድም እንደዛ ነው። ብዙ ሴቶችን የሚያ ወንድ ላይ አትቅብረው። ፍቅር አይደለም እንደው ሴጣን ነው የያዛችሁት። ከዛ ሰው ፍቅር አይደለም ሴጣን ዲያብሎስ ነው የያዛችሁት ማለት ነው። ጸበል ግቡ። ወንዶችም እንደዛው ብዙ ወንዶችን የምታቅ ሴትን፣ ብዙ ጥልቅ ሄዳ የምትጀናጀን ሴትን፣ እንዶ በተግባር አይደለም በስልክ ብቻ ራሱ ጅንጀና የምታበዛ ሴትን ለትክክለኛ ህይወት መመኘት የለባትም። ምክንያቱም ዛሬ የተሳሳተችውን ነገም ትደግመዋለች። ምንም እንትን ሳይኖር ማለት ነው። ስለዚህ ብቻ ሰሞኑን ሚዲያ ላይ የምናያቸው ነገሮች ስብሃናላህ የሚያስብል ነው። ከእውነት እውነት ነው ውሸት ነው የሆነ ተኝታችሁ ቃዥታችሁ ታውቃላችሁ? ከቃጃችሁት በኋላ ደግሞ ስትነቁ እንዲህ እንዲህ ስትሉ አጠገባችሁ ላይ ምንም የለም። ወይ ጎርፍ እየወሰዳችሁ ወይም የሆነ ለቅሶ ቤት ላይ ምግብ እየበላችሁ ወይ የሆነ ሰርግ ቤት ላይ እጅግ በጣም ዘንጣችሁ ወይም የሆነ ሰርግ ቤት ላይ ታገብኛለሽ ወይ የሚል ጥያቄ ብቻ የተለያዩ ነገር ላይ እየቃጃችሁ ብርር ብላችሁ ስትነሱ አጠገባችሁ ላይ ወፍ የለም። የአሁኑ ሰዓት ደግሞ ንግግሩ እንደዛ ነው እና በጣም ያሳዝናል። እና ሴቶች በተለይ ቆንጆ ሴቶች ተጠንቀቁ። እድላችሁ የተመቻቻችሁ ሴቶች ተጠንቀቁ። በቃ ለራሳችሁ የሚሆን ሰው አንድ ሰው ብቻ ምረጡ። ዝም ብላችሁ ከሁሉም ጋር አትጃጃሉ። ፋይዳ የሚሆነው ምንም ጥቅም የለም፣ ትርጉም ምንም አይኖረውም። ሁላችሁንም እጅግ በጣም ከልብ ነው የምናመሰግነው ለምታበረታቱን፣ ለምታግዙን፣ አስተያየቶቻችን ላይ እንትን ለምትሉ ጓደኞቻችን በጣም ነው የምናመሰግነው። ይህንን ቪዲዮ like፣ share፣ subscribe እንደምታደርጉን በአክብሮት እንጋብዛችኋለን። ስለነበረን ቆይታ እጅግ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye። መልካም ቀን።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?